الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? እነሆ የህይወት ገጽ ፕሮግራማችን ጀምሯል። ባለፈው ሳምንት አቶ ሰይድ መሐመድ ኑርዬ ጋር የህይወት ገጽታቸውን ስንቃኝ እንደነበር የሚታወስ ነው። ቦረና ከላላ ቡቢሳ አካባቢ እንደተወለዱ እናስታውሳለን። ከዚያው በቅድሚያ የተወሰነ ቂርአት ከቀሩ በኋላ ወደ አዲስ አበባ እንደመጡ፣ ተመልሰው ደግሞ ወደዚያው ወደ ገጠር እንደሄዱ እና የልጅነት ታሪካቸው በውጣ ውረድ የተሞላ እንደነበረ፣ ከጊዜ በኋላ ደግሞ ከእንትን ወጥተው ወደ ኢሉባቡር፣ እችን ነገር አረሳትም ማለት ወደ ኢሉባቡር እንደሄዱ፣ ከኢሉባቡር ተመልሰው ደግሞ ወደ አዲስ አበባ እንደመጡ፣ አዲስ አበባ መጥተው ለአባታቸው ቤት ለመስራት በስራ 2 ዓመት ያህል ቆይተው ቤት ለመስራት ውጣ ውረዶችን ብዙዎቹን ነገሮች ያው ታስታውሳላችሁ ብለን በማሰብ ቤት ለመስራት ጀምረው እንደነበር ነበር ያቆምነው። ዛሬ ሁለተኛ ክፍሉን እንጀምራለን። ጋሽ ሰይድ እንደምን ከረሙ?
ደህና።
በድጋሚ ለ30ኛ ዓመት የነጃሺ ማተሚያ ድርጅት በድጋሚ እንኳን አደረሶ እንላለን። 1984 ነበር ነጃሺ ማተሚያ የመጀመሪያ ስራውን መጽሐፉን ያሳተመው። ሀጅና ዑምራ ጉዞ
የመጀመሪያው።
የመጀመሪያው መጽሐፍ እና ኢማንና እስልምና ሁለቱ መጽሐፍት በዚህ ጊዜ ነበር ታትመው የነበሩት።
ሁለተኛው።
እንግዲህ ከዚያ ጀምረን ነው ምንቆጥረውና ይኸው አሁን 30ኛ ዓመት ላይ ደርሷል። ትልቅ ነገር ነው። ለ30 ዓመት የወርቅ የብር ኢዮቤልዩ ስለደረሱ እንኳን ደስ አሎት። ወርቁንም አልማዙንም ያደርሶት እንላለን። ወደ ታሪኮ እናምራ። አባቶን መካደም ጀመሩ። ይዟት በመጡት 1700 ብር አካባቢ ገንዘብ ቤት ሰሩባት።
አዎ፣ ቤት ሰራሁ።
እሺ።
ከዛ እንደመጣሁ ለንግድ ነበር ወደ ኢሉባቡር ሄጄ ለመነገድ ነበር የመጣሁት ከነጌሌ። ግን እዚህ ስደርስ ቀደም ሲል ሰርቼላቸው በመስጂድ ቦታ ላይ የሚፈርስ ቤት፣ መስጊዱ ሲሰራ የሚፈርስ ቤት ሰርቼላቸው የነበረው ቤት ያው ለመስጊድ ሊሰራ ስለሆነ ፈርሶ አገኘኋቸውና ከዛ በኋላ ቤት ሳትሰራልኝ ወደ ስራ ወደ ንግድ አትሄድም ብለው ጠየቁኝ። በዛ መሰረት
እናቶ በተለይ አይቻልም።
ሁለቱም፣ አዎ፣ እናቴም አባቴም አንድ ላይ ጠየቁኝ። በዛ መሰረት እንግዲህ ምንም አማራጭ የለኝም። ያው እነሱን ማስደሰትና ለእነሱ የሚፈልጉትን ማሟላት ስለሆነ አላማዬ ቦታ 150 ካሬ ሜትር ቦታ ከልዕልት ማዕፀንተ ሀብተ ማርያም ቦታ 150 ካሬ ሜትር ቦታ ለግዢ ተስማማን።
የት ነው ቦታው?
አሁን 31 ቀበሌ የሚባል ከፍተኛ ሰባት የድሮ ወይም አሁን ጉለሌ ተብሎ የሚጠራው አባቦራ መስጊድ አጠገብ ማለት ነው። እዛ ጋር 150 ካሬ ሜትር ቦታ ለሁለት፣ ብቻዬን ስለማልችል ዋጋውን ለሁለት ሰው 75 75 ካሬ ሜትር ተካፍለን እሱን ገዛው።
በስንት ብር ገዙ?
ካሬ ሜትር በ10 ብር፣ ካሬ ሜትር በ10 ብር የግማሹን ዋጋ ከፍዬ ተረከብኩ መሬቱን። ተወሰኑ ወንድሜና አንድ ጓደኛ የሆነው፣ አላህ ይርሐማቸው ሁሉም፣ ወንድሜ ወደ አኼራ ሄዷል፣ አላህ ይርሐሙ። አንድ ጓደኛ ኢድሪስ መሐመድ የሚባል አለ በህይወት፣ እሱ ጋር ሆነን ቤቱን ገነባን።
ያው ጭቃ ቤት።
ጭቃ ቤት ቤቱን ገነባን። በዛን ጊዜ በኃይለ ሥላሴ ጊዜ ግንባታ ፍቃድ ከሌለ ቤት መገንባት በጣም ከባድ ነበረ እና አዎ፣ እኛ ደግሞ ዝም ብለን ነው የጀመርነው።
በፕላን ነው ሁሉም ነገር።
እንዳይታይ ግን በሁለት ቆርቆሮ ወደ ላይ አጥር ሰርተን ገነባን፣ አደርን፣ ገንብተን አደርን። በማግስቱ ወረዳ አስተዳደር መጥቶ አፈርሰዋለሁ ብሎ ከተናገረ በኋላ እንግዲህ ከአካባቢው ላይ ተጠቁሞ ይሆናል።
ይሰማል።
ያንን ካለ በኋላ አባቴ ወጥተው አነጋገሩት፣ ተግባቡ። አላፈረሰም፣ ተመልሷል። ቤቱ ቀጥሏል።
እሺ፣ ማሻአላህ። ፈራ ማለት ነው።
አዎ ፈራ። እንግዲህ አከበረም ብቻ ለማንኛውም ተግባቡ። ከዛ በኋላ ቤቱን ሰርቼ እንደጨረስኩ እንደገና ወደ ኢሉባቦር ለስራ ፍለጋ 100 ብር ቀረኝ።
ስንት ብር ቀረ? በ100 ብር ስራ ፍለጋ ሊሄዱ?
አዎ፣ ሌላ አማራጭ የለኝም። ከዛ ከነጌሌ ከዚህ በኋላ ተቀጥሬ አልሰራም፣ የራሴን ንግድ እሰራለሁ ብዬ ትቼ ስለመጣሁ ሌላ አማራጭ የለኝምና ወደዛ ሄድኩ። ወደዛ የሄድኩት አላህ ይርሐሙ አንድ የአክስቴ ባል የነበሩ እዛ ሀገር ካለ ዘመዳቸው ጋር፣ ኢሉባቦር ያዮ ይባላል። እዛ ሀገር ካለ ዘመዳቸው ጋር ሚዛንና ብር ጧት ወስዶ ቡና ሲገዛ ውሎ ማታ ያንን ሚዛንና ቡናውን ብሩን አስረክቦ ትርፉን ወስደህ ወደ ቤት ትሄዳለህ። በዚህ አይነት እንድሰራ ያው ካፒታል ስለሌለኝ ነጋዴው ሚዛን አለው፣ ብር አለው፣ ለደላላው ይሰጣል። ደላላ ማለት ነው። ያኛው በሱ ብርና በሱ ሚዛን እቃውን ገዝቶ ቡናውን ገዝቶ ማታ ሁሉ ነገር አስረክቦ ትርፉን ይዞ ይሄዳል ማለት ነው። ደላላው
ሽጦ
ገዝቶ ለሰውየው ሽጦ ማለት ነው፣ ለባለ ሀብቱ ሽጦ። በዛ መንገድ አነጋግሮልኝ ነበር የሄድኩትና እዛ እንደደረስኩ የተባለው ቦታ ደረስኩ። ሰውየው ጋር ገባሁ። አንድ ሳምንት ያክል ቆይቼ ሰውየውን ላገኘውና ላነጋግረው አልቻልኩም። አንዳንድ ደስ የማይል ሁኔታም ስላየሁኝ ቤቱን ለቅቄ ወጣሁ።
ከሰውየው ጋር?
አዎ፣ ደስ የማይለኝ ሁኔታ ስላየሁኝ እዛ ቤት መቀጠል እንደማልችል ስለተሰማኝ ቤቱን አዎ፣ ቤቱን ለቅቄ ወጣሁ።
እንዳሰቡት አልሆነም።
ብዙ ዘመዶች አሉ እዛ አገር፣ ቤት እንዲከራዩልኝ አካባቢውን ስለማላቅ ጠየቅኩኝ፣ ተከራዩልኝ። መንገድ ዳር ትንሽ ቤት አግኝቼ ተከራይቼ ረመዳን 3 ሳምንት ብቻዬን ጾምኩ።
እንደው ስንት ብር ተከራዩ ጋሽ?
3 ብር 4 ብር እንደዚህ አይነት ነገር።
ስንት በስንት ይሆናል?
መንገድ ዳር ትልቅ ቤት ነው። 5 በ6 ምናምን ይሆናል። ትልቅ ነው። መንገድ ዳር ነው እና እዛ ቆይቼ የኢድ ቀን ጎረቤት የሆኑ አንድ ሴት ቡና አፍልተው የአካባቢውን ሰው ጠርተው እኔም ተጠርቼ ገባሁ። እዛ እየጠጣን እያለን የዛ አገር ጀበና ፎርሙ ደስ የማይል ነው፣ እዛ ሀገር የሚመረተው። ሴትዮዋ ከአዲስ አበባ ጀበና አስገዝታ በሱ ቡና አፍልታ ነው እና እንግዶችን የጠራቸው። የዛን ቀን የአካባቢው ሰው እያየ ይሄ ጀበና ብረት ነው፣ ከብረት ነው፣ ከመስታወት ነው የተሰራው እያሉ ሲከራከሩ እርስ በራሳቸው።
ሸክላ ነው አይደል?
ሸክላ ነው። የዚህ አዲስ አበባ ሸክላ እንዲህ ያብረቀርቃል። በዛን ጊዜ እኔ ደግሞ ቀደም ሲል ነጌሌ በነበርኩበት ጊዜ የሸክላ ስራን እዛ አሰሪዎች ጋር እያለሁ ከአዲስ አበባ መጥቼም እየገዛው እዛም እሸጥ ነበረ። ሁኔታውን ስለማወቅ እንግዲህ በቀረችኝ ከዛች 100 ብር 50 ብር ቀርታኛለች። በእሷ አዲስ አበባ ሄጄ ጀበና ለመግዛት ወሰንኩ።
ይሄ 50 ብር ማለት 15 ቀን ጾመውበት ቤት ተከራይተውበት
ለሶስት ሰው ትራንስፖርት መሄጃ ከፍለንበት የሄድ ነው። ገንዘቡ የዛን ጊዜ ዋጋ አለው፣ በጣም ዋጋ አለው በጣም።
50 ብር ብቻ ነው ያጠፉት ማለት ነው።
አዎ፣ 50 ብር ተርፎኛል። በአጋጣሚ በቃ ነገ ሄጄ ወደ አዲስ አበባ መሄድ አለብኝ ብዬ ተነስቼ መንገድ ላይ ወጥቼ ስቆም ድሮ ነገሌ እቃዎችን የሚጭንልን የነበረ፣ ይህንን ሸክላም የሚጭንልን የነበረ አንድ ባለመኪና እንደ አጋጣሚ ከጎሬ ቡና ጭኖ በዛ ሲያልፍ አስቆምኩት። እንዲህ ስንተያይ ሁለታችንም አንተ ምን ልታደርግ እዚህ መጣህ አለኝ። አንተስ ነጌሌን ትተህ እዚህ ምን ልታደርግ መጣህ? እኔ ከጎሬ እኮ አንዳንድ ጊዜ ቡና ጭናለሁኝና አልፎ አልፎ እመጣለሁኝ አለኝ። በል እኔም ወደዚህ ሀገር መጥቻለሁኝና ወደ አዲስ አበባ ልሄድ ነው ክፈትልኝ አልኩት። አብሬ መጣሁ። አዲስ አበባ ደረስኩ። እዚህ እንደደረስኩ ያንን ድሮ ነገሌ የምትጭንልንን እቃ እኔ አሁን ወደዛ መጫን እፈልጋለሁና ቦታ ያዝልኝ ብዬ ነገርኩት። ጀማል ያህያ ይባላል። አሁንም አለ በህይወት፣ ስራውም ትራንስፖርት ስራም አላቋረጠም፣ እስካሁን ድረስ ይሰራል። ገዛሁ እኔ ጀበናዬን። ጀበና በርካሽ ነው የዛን ጊዜ የሚገዛው፣ በጣም በርካሽ፣ ሁለቱ 15 ሳንቲም ወይም 25 ሳንቲም እንደዚህ አይነት ገደማ ገዛሁ እና ምን ልትገዛ መጣ ይሉኛል አባቴ።
ምን ያህል?
ምን ልትሰራ መጣ? ዕቃ ልገዛ። ገንዘብ ከየት አመጣ? አለኝ አገኘሁ።
እንዲሁ ስንባባል ሰነበትንና ምንም ብዙ ልነግራቸውም ፈቃደኛ ያልሆንኩም። እሳቸው ደግሞ ዝም ብሎ ብቻ 50 ብር ጨመሩልኝ። ጨምሬ ገዛሁ።
በ100 ብሩ?
አዎ። አንድ ሳምንት ያክል ቆይተን ተመልሰን ያው ወደ ኢሉባቦር ሄድን። እዛ ደረስን። ቅዳሜ ቀን ነው የደረስነው።
መኪና ላይ ሙሉ ጭነው ማለት ነው ጀበና?
አዎ፣ ብዙ።
ወደ 100 ምናምን ጀበና ይሆናል።
ኧረ ወደ 16 ሳጥን፣ እያንዳንዱ ሳጥን እስከ 20 25 ምናምን ይይዛል። ምናልባት ከ300 ጀበና በላይ ነው የጫንኩትና ደረስን። ቅዳሜ ጠዋት መንገድ ዳር ነበር የተከራየሁት ብያለሁ። እዛች ጋር አንዷን ከፍቼ ትንሽ ተኝቼ ወደ 4 ሰዓት ገደማ ገበያ ቀን ነው የደረስኩት። አንድ ጀበና ለአንድ ሴትዮ ሸጥኩ። እሷ ሴትዮ ገበያ ሄዳ የገበያውን ሰው በሙሉ ይዛ መጣች።
ማስታወቂያ ሰራችልን።
አዎ፣ ይዛ መጣች።
ጀበናውን ስንት ሸጡት ጋሽ ሰይድ?
ጀበናውን ተሸጠ።
ዋጋው አይነገርም።
በጥሩ ዋጋ ተሸጠ።
ሾላ በድፍኑ ነው።
አዎ።
ግን እርሶ በደንብ አተረፉበት።
አዎ፣ እንደሚያተርፈኝም እርግጠኛ ነበርኩ። የዛን ጊዜ ከማየው ከሰዎቹ እንትን።
የገበያ ወቅት ነው።
አንደኛ የገበያ ወቅት ነው።
የቡና ወቅት።
የዛን ጀበና ፍላጎት እዛ ቡና ሲጠጡ ካየኋቸው ሰዎች ስላየው እንትን ብዬ ነው። ለማንኛውም ጨረስኩ። በ2 ሰዓት 3 ሰዓት ውስጥ ይዤ የሄድኩትን ጀበና ያመጣሁበትን ዕቃ ሳጥንና ጭድ ሳይቀር ሁሉ ሽጬ ጨረስኩ። አልሐምዱሊላህ ጥሩ ገንዘብ እጄ ላይ ያዝኩ። ሊያሰራኝ የሚችል፣ በፊት እንዳሰብኩት ቡና ሊያሰራኝ የሚችል ገንዘብ እጄ ላይ ያዝኩ።
1,000 ብር ይበቃል ቡና ለማሰራት።
ይበቃል። አዎ።
እስካሁን 1,000 ብር ይዟል ማለት የ1,000 ብር ጌታ ሆኑ።
ይበቃል። አዎ።
እሺ።
ይበቃል። መላልሼ አንድ ሶስት አራት ጊዜ ሰራሁ። ከዛ በኋላ ግን መቀጠል አልቻልኩም። የአካባቢው የነበሩ ነጋዴዎች ነገሩን እነሱም የያዙት። የሸክላ ስራው በሰፊው በየአይነቱ ሌሎች ማምጣት ጀመሩ። ማምጣትና ማምጣት እንደሚቻል አዩና ያስፈራል ነገሩ፣ ተሰባብሮ የሚያልቅ ይመስላል። የዛን ጊዜ በነበረው መንገድ ሸክላ ጭኖ መኪና እንዲህ እየተራገፈ ሲሄድ የሚያልቅ ነው የሚመስለው አሰራሩን ካላወቀውና።
ምንም ሳይሰበርበት።
ምንም ሰው በሳጥን ታሽጎ በጭድ ተደርጎ ምንም ሳይሰበር ነው የሚሄደው።
እንደው ድልድይም የለም ጋሽ ሰይድ፣ አንዳንዴ ወንዝ ውስጥ ገብታችሁ ነው የምትወጡት።
ኧረ ብዙ ነገር አለ። ቢሆንም ያው እንትኑ አጫጫኑ ወሳኝ ነው። እንደዛ በመሆኑ የአካባቢው ነጋዴም አወቀና ተረከበኝ ስራውን ማለት ነው። እኔም ተውኩት። ትንሽ ቆይቼ ያንን ገንዘብ እንደያዝኩኝ ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ ቤተሰቦቼ ጋር ወንድምህን ልንድረው እንፈልጋለንና እንዳረው አሉኝ።
እናቶ?
አዎ።
ወንድምህ ማለት የእርሶ ታላቅ የእናቶ ልጅ?
አዎ፣ የነበረ።
ከዚህ ቀደም ጠፍቷል ብሎ ያሉት ልጅ?
አዎ። ቤት ሰራሁ እዛው ለአባቴ የሰራሁት ግቢ ውስጥ አንድ ቤት ሰርቼ ለእሱ መሞሸሪያ የሚሆን፣ ለእሱ ቤት የሚሆን፣ እኔ አላገባውም።
ለራሱ።
ቤት ተሰራ፣ አገባ። የተረፈኝን ገንዘብ ይዤ እሱ ካገባ በኋላ አሁን ይሄ በ62 ዓመተ ምህረት እንደ ኢትዮጵያ አቆጣጠር 62። ከዛ በኋላ ተመልሼ እንደገና ወደ ኢሉባቦር በሌላ አቅጣጫ በወለጋ በኩል በግንቢ በኩል አድርጌ ወደ ኢሉባቦር እህቴ፣ ታላቅ እህቴ እዛ ትኖር ነበረ፣ አለች በህይወት፣ ዚነቱ መሐመድ ትባላለች።
የሐምዱ እናት።
የሐምዱ እናት። እሷ ዘንድ ሄድኩኝ። እንደገና አሁንም በዛ አካባቢ ንግድ ለመጀመር።
ኢሉባቦር።
አዎ፣ የተወሰነ ጊዜ እሷ ጋር ከቆየሁ በኋላ ከማን ጋር እንደምሰራ ሳጠያይቅ አንድ ጓደኛ አልሐምዱሊላህ እዚሁ አዲስ አበባ የምንተዋወቅ የነበረው አገኘሁትና አብረን እንስራ አለኝ። በሽርክና እኔ ትንሽ ገንዘብ አለኝ፣ እሱ እኔ በትንሽ ገንዘብና በጉልበቴ እሱ በገንዘብ ሆኖ በሽርክና አብረን እንድንሰራ ተዋዋልን። በዛ መሰረት ከእሱ ጋር ብዙ ስራዎች ሰራን።
ይሄ ማለትማ ወደ 67 አካባቢ ሊሆን ነው።
63።
63 ላይ።
63 የተወሰነ አመት ከምናምን 2 አመት ከእሱ ጋር ሰራን። መቀጠል ማሳደግ አልቻልንም በካፒታል ማነስ ምክንያት።
እርሱ ካፒታል አልነበረውም?
የእኔ ካፒታል ትንሽ ነው፣ የእሱም የኔ ያክል አልነበረም እና
እርሱ ብልሃት፣ ጉልበት፣ ብልሃት ነው ያሉት አይደል? ቢዝነስ ላይ።
አዎ።
እሱም የፈለገው ይሄ የእርሶን ብልሃት ነው።
አዎ፣ እሱም ከኔ የበለጠ ጎበዝ ሰው ነው፣ ግን ብዙ መንቀሳቀስ አይፈልግም። እኔ ተንቀሳቅሼ ዙሪያ ገበያ የሚባል ነገር ሰኞ ጠዋት ወጥተህ ማክሰኞ፣ ሮብ፣ ሐሙስ፣ እሁድ ወደ ቤት የምትመለስበት የገበያ አሰራር አለ።
እስኪ ይህንን በዝርዝር ንገረኝ ጋሽ ሰይድ። ለምሳሌ ሰኞ ፒያሳ አካባቢ ጉዳይ
ሰኞ ሰበታ፣
እሺ፣
ማክሰኞ አቃቂ
እሺ፣
20-30 ኪሎ ሜትር በእያንዳንዱ ዙር በእያንዳንዱ መንገድ የተለያየ ቦታ፣ ሮብ ሌላ ቦታ፣ ሐሙስ ሌላ ቦታ፣ ጁምዓ ሌላ ቦታ እንዲዞረን እሁድ ወደ ቤት እንመለሳለን ማለት ነው።
ገበያው የተለያየ ቦታ ነው ያለው።
ይሄንን ዙረት መዞር
ከአንዱ እቃ ትገዙና እዛኛው ትሸጣላችሁ።
አዎ፣
ከዚያ ሌላ እቃ ገዝታችሁ ሌላኛው ቦታ ትሸጣላችሁ።
የሆነ እቃ እየሸጥ የሆነ እቃ ደግሞ እየገዛን ነው የምንዞረው ማለት ነው። ይህንን መዞር ስላልፈለገ ነው እንጂ አብሬ መስራት እንትን ያልኩት። እሱም ከኔ የበለጠ ስራ ያውቃል። የሆነ ሆኖ ካፒታላችን እኔ የምፈልገውን ያክል አድጎ ሊያሰራን ስላልቻለ ከእሱ ጋር ተለያየን። ሌሎች ጓደኞች የነበረው አላህ ይርሐሙ አንዱ ሞቷል። አወሉ አብዱ ይባላል። እዛው ያገኘሁት ሰው ነበረ።
የዛው ሀገር ሰው
አይደለም፣ እዚህ የአዲስ አበባ ሰው ነው፣ ግን እዛው ነው ያገኘሁት። ከሱ ጋር ሆነን አሁንም ያንን ስራ ቀጠልኩኝ።
ይህንን የንግድ ስራ?
አዎ፣ ለብቻዬ። እሱ ጓደኛዬ ነው፣ እሱም ይሄዳል፣ እኔም አብሬ እሄዳለሁ ማለት ነው። ሽርክና አይደለም። በዚህ አይነት ረጅም ጊዜ ከሰራው በኋላ
ምንድን ነው የሚሰራው?
ሸቀጥ ነው የሚሸጠው። ሸቀጥ ሽጠህ በርበሬ ትገዛለህ፣ ቆዳ ትገዛለህ፣ ብዙ ነገር ከዛ ወደዚህ የሚመጡ ነገሮችን ትገዛለህ። ወደ አዲስ አበባ
ሸቀጥ እንበል የገጠር ሰው የሚፈልገው መርፌ፣ ቁልፍ፣ መርፌ፣
ሳሙና፣ ልብስ፣ ሁሉ ሁሉ የተገኘውን ሁሉ አንድ ሱቅ ውስጥ በዛን ዘመን አንድ ሱቅ ውስጥ ሁሉም ነገር ይሸጣል።
ሳሙና፣ ሰንደል፣
እንዳሁኑ ዘርፍ ዘርፍ ከመድኃኒት በስተቀር።
ኪኒን ሁሉ ይሸጥ ነበር መድኃኒት አይሸጥም።
ገጠር ላይ መድኃኒትም ይሸጣል።
የሚሸጥ መድኃኒት ስላየሁኝ ነው።
አዎ፣ ገጠር ላይ የከብት መድኃኒት እንሸጥ ነበር እኛ ለእንስሳ። እና ያው ሸቀጥ ቤት ውስጥ የሚሸጠው እቃ በሙሉ ነው ይዘን የምንዞረው።
ካፌኖል ሲሸጥ አይቻለሁ።
እሱ ይሸጣል። እንደዛ ሁሉ ነገር እነሱ ይሸጣሉ። እንደዚህ ሐኪም የማያዛቸው መድኃኒቶች ያው ሱቅ ውስጥ እዚህ አዲስ አበባ ውስጥ እንደሚሸጠው ማለት ነው። እና እሱን ሽጠን የተለያዩ ነገሮችን ገዝተን ነው የምንመለሰው። በዛ አይነት ከቆየ በኋላ 66 ዓመተ ምህረት ቤተሰቦቼ እንዳገባ አስገደዱኝ።
Okay፣ ጋብቻ መጣ። ምክንያቱም አሁን 41 የተወለደው ልጅ 66 ላይ 25 ዓመት ሞልቶታል። አካባቢዎቹን በደንብ አውቀዋል። ንግድ ላይ ጥሩ ወጣት ሆኗል። ንግድ ላይ በርትቷል። የቤተሰቦቹ ታዛዥ ነው። ስለዚህ ወደ ትዳር መምጣት አለበት። ካፍታ ቆይታ በኋላ እንምጣ። ረሱል ሰለላሁ ዐለይሂ ወሰለም ባገቡበት እድሜ ነው እርሱ የሚያገቡት ማለት ነው።
እሳቸው 20 ዓመት
በ25 አይደል እሳቸው ያገቡት፣ እርሶም በ25 ሊያገቡ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን በ25 ዓመቶ ቤተሰቦ ማግባት አለቦት ብለው ከኢሉ ባቡር ወደ አዲስ አበባ መጡ። እሺ፣ አዲስ አበባ ገቡ።
አዲስ አበባ ዕቃ ልገዛ እንደመጣሁ ካላገባህ አሉኝ። አባቴም እናቴም እንዳገባ በጣም እንትን ጫና ስላበዙብኝ ያው አሁን የነ አብደላን የነ ሙሐመድን እናት በ66 ዓመተ ምህረት ለኢትዮጵያ አቆጣጠር አገባው ማለት ነው።
አዲስ አበባ ተሞሽሮ ሱፍ ለብሰው
አዲስ አበባ እንደ ዘመኑ
እንደ ዘመኑ ምን ነበር የሚጠይቀው? ጋሽ ሰይድ እስኪ እሱንም እናንሳው፣ ዘመን ነውና።
የዛን ጊዜ በጣም ከዚህ ካሁኑ የተሻለ በሰርግ ላይ በጣም ሽክ ብሎ መልበስ በጣም እንትን ያለ ነው።
ያኔ ነበር።
አዎ፣ እንደው ሙሉ ልብስ አንድ አይነት፣ አሁን የተለያየ ልብስ ይለበሳል። ሚዜ እና ሙሽራ የተለያየ ይለብሳል። ያንን ጊዜ ሚዜ ለብቻ የመልበስ ነገር፣ ሚዜ እንደዚህ አዲስ ልብስ የመልበስ ነገር አናውቅም። ግን ሙሽራ ሙሉ ልብስ ይለብሳል። የዛን ጊዜ ከርባት ይለብሳል።
የዛ አይነት ነው እንግዲህ በዛን ጊዜ የነበረው።
ለሙሽሪት ሙሉ ልብስ ትገዛላችሁ ሄዳችሁ ገበያ?
ሁሉ ነገር ይገዛል። ሁሉ ነገር ይገዛል። ሁሉም የአቅሙን ያክል ይገዛል። ሁሉም የአቅሙን ያክል ይገዛል። የአቅሜን ያክል የምገዛውን ነገር ገዝቼ አልሐምዱሊላህ ከጥሩ ቤተሰብ ነው ያገባሁት። የባለቤቴ አባት ሀጅ ሰይድ አበጋዝ ይባላሉ።
አቅርተውታል ገና?
አዎ፣ ገና በልጅነት ፍቄ አቅርተውኛል። ጎረቤትም ነበር ለብዙ ጊዜ። የእሳቸው ልጅ ናት። አገባሁ። ባገባሁበት ቀን አቶ ከሊፋ አባጆርጋ የኢሉባቦር ሰው ናቸው። እዛ እንተዋወቃለን። ኢሉባቦር እዚህ ሰርግ ጠርቻቸው ስለነበረ በዛ በሰርግ ላይ አብረን እንድንሰራ ጠየቁኝ። ተስማማን አብረን ለመስራት። ሙሽረትን ሳልጨርስ ቶሎ መሄድ አለብህና መጀመር አለብህ አሉኝ። ሙሽረቴን ሳልጨርስ ያው በታዘዝኩት መሰረት ተነስቼ ያለምንም ምስክር ማንም በሌለበት ቼክ ጽፈው ለስራ የሚበቃኝን ገንዘብ ሰጡኝ። በሽርክና እንድንሰራ መስራት የምችለው ሸቀጥ የተሻለ እውቀት እንዳለኝ ነገርኳቸው። በዛ መሰረት ለስራ የሚያስፈልገውን ገንዘብ በቂ ሰጡኝ። ያለምንም ምስክር ብቻዬን ባንክ ቤት በር ላይ ሄደን ቼክ ሰጡኝ። ብቻዬን ነው ራሴ ያወጣሁት ገንዘቡ ነው።
እሳቸው ለምን አይሰሩም? እርስዎ ለምን መረጡ?
እሳቸው በዛን ጊዜ ከዛ በፊት ፓርላማ ተመርጠው መጥተዋል። ነጋዴ ነበሩ። ብዙ ስራ ብዙ ቦታ ነበራቸው። እንትንም ነበራቸው። የቡና የተተከለ መሬት፣ የከተማ ቦታ፣ ብዙ ቤቶች ነበራቸው። ሆኖም ፓርላማ ተመርጠው እዚህ ይኖሩ ነበርና በዛ ምክንያት ንግዳቸው እንዳይቀዘቅዝ እኔ እዛ ሄጄ እንድሰራ እሳቸውን ወክዬ ተነጋግረን በቃል ውልም የለም ምንም፣ ውሉ በቃል ብቻ ነው። ተነስቼ እቃ የተሟላ ለመደርደሪያ የሚሆን ጣውላ፣ ሸቀጣ ሸቀጡን ሁሉ ነገር ከዚህ በመኪና ጭኜ ሄጄ እዛ ስራ ጀመርኩ። የተወሰነ ጊዜ እየሰራን እንዳለን በዛን ጊዜ ደርግ ስልጣን ይዞ ነበር።
67 ላይ።
67 ላይ እዛ የከተማ ቦታዎችን ያላችሁ ሰዎች ግብር ካልከፈላችሁ፣ ግብር ያለባችሁ ሰዎች ሊወረስ ነው፣ ቶሎ ግብር ካልከፈላችሁ፣ የገጠር ቦታ ያላችሁ ሰዎች ግብር ካልከፈላችሁ ሊወረስ ነው ብሎ ሲያውጅ ከዛ ሸቀጥ ላይ የምሰራበት ገንዘብ ላይ ለነዚህ ነገሮች የሚያስፈልግ እንድከፍልለት ጠየቀኝ። ከፈልኩለት። በዛ ምክንያት ስራው እየተዳከመ መጣ።
ገንዘቡ።
ገንዘቡ እየተዳከመ መጣ። ሊቀጥል ስለማይችል ትንሽ ቆይቶ መጥቶ እሱ የተረፈውን እቃ ወስዶ ወደ ሌላ ቦታ ወደ ኖጳ የምትባል ከተማ ለአንድ ልጅ ቀጥሮ፣ ዘመዱ የሆነ ልጅ እሱ እንዲያጣራለት ሰጠ። እኔ ያለ ስራ ቆምኩ እዛ።
ያው ፊርማና ወረቀት የላችሁም፣ ውል አልተጻጻፋችሁም። ስለዚህ
ሂሳብ አለ፣ ውል አልተጻጻፍንም እንጂ ሂሳብ አለ፣ መዝገብ አለ። በመዝገብ መሰረት
መካፈል የምትችሉት ገንዘብ ነበረ፣ የእርስዎ ድርሻ።
አዎ፣ እንግዲህ እዛ ጊዜ የተገኘውን ነገር የተጠቀምኩትን ተጠቀምኩ፣ ያልተጠቀምኩትን የተረፈ ገንዘብ በተወሰነ ሰዎች ላይ ዱቤ የተሰጠ ገንዘብ ስለነበረ እነዛ ዱቤ የተሰጡ ገንዘቦች በእኔ ሂሳብ ቆዩ። እሱ እቃው ላይ ሸቀጡ ላይ ያለውን እቃ ወስዶ ሄደ። በዛ መሰረት ስራ ፈታሁ እኔ ለጊዜው ያንን ዱቤ ያሉ ገንዘቦችን እስከማገኝ ድረስ ስራ ፈታሁ። በዛ ምክንያት አንድ የእሱ ጓደኛ የነበረ ፈድሉ አባሬቦ የሚባል የአንድ ባላባት ልጅ እዛው ሀገር ሽጉጥ በመያዣ አስይዞኝ ሄዶ ነበር።
ይቻል ነበር በዚያ ጊዜ። ምክንያቱም አሁን ይሄ የኢህአፓ እንቅስቃሴ እንግዲህ 67 ሲባል የወጣት አልመጣም ኢህአፓ።
ገና ነው። ገና የእድገት በህብረት ዘመቻ እንትን ላይ ነው።
እየተንቀሳቀሰ ተማሪዎች ወደ የገጠሩ እየሄዱ
እና እሱ በዛን ጊዜ ምን ተሹሞ ነበር? የ12ኛ ክፍል ተማሪ ስለሆነ የኢሉባቦር ክፍለ ሀገር የእድገት በህብረት ዘመቻ አስተባባሪ ሹመት አግኝተዋል።
ይሄ ሽጉጥ ያስያዙት በስንት ብር አስያዙት?
ያስያዘው። ይመስለኛል በ150 ብር ይመስለኛል ያስያዘኝ። ምናልባት ጊዜው ረጅም ስለሆነ ካልተሳሳትኩ 150 ብር ይመስለኛል።
ሽጉጥ ያን ያህል ቀላል ነበር ማለት ነው።
አዎ፣ ምንም።
ጠመንጃም ይገዛል በ200 ብር በዛን ጊዜ። አዎ። እና ስራ ፈትቼ ቁጭ ስል ከዚህ በፊት ነግሬ ያለው አወሉ አብዱ የሚባል አላህ ይርሐሙ ጓደኛ የነበረ፣ ስራ ፈትቼ ቁጭ ስል ለምን ስራ ፈትተህ ትቀመጣለህ? ይህንን ሽጉጥ እንሽጠውና ስራ ጀምራለሁ። ሸጥ ነው ሸጥ ነው። ቤት ውስጥ እቃ አለ። የቤት እቃዎችን እንትን ብዬ ያንን መደርደሪያ የሰራሁትን አፍርሼ ወደ ጠረጴዛና ወንበር ሰርቼ ምግብ ቤት።
ግን ጋሽ ሰይድ ስራ ፈተው ሲቀመጡ ምን እየተመገቡ?
አጭር ጊዜ ነው፣ አጭር ጊዜ ነው። አንድ ሳምንት።
ምን ያህል ጊዜ? ስለዚህ ያሉት ገንዘብ መመገቢያ ምናምን?
መመገቢያ ብዙም የለኝም፣ ግን ያ ጓደኛዬም አለ። ትንሽ የስራ መፍታት ትንሽ እንደ መበሳጨትም ነገር አለ። በዛ ምክንያት ያው እዛ ቁጭ ብዬ ያ ጓደኛዬ ነበረ እንትን የሚለው የሚካድመኝ። ያው ወዲያው አንድ ሳምንት ያክል ከቆየ በኋላ ወደዚህ ወደ ስራ ገባሁ። ያው አያዋጣኝም ቁጭ ብሎ ስራ ፈቶ መቀመጡ።
ስራ የለመደ
አዎ፣ ስለዚህ ቁርስ ቤት ከፈትኩ፣ ሻይ ቤት ከፈትኩ።
የሻይ ቤት ልምድ አለዎት እንዴ?
ምንም፣ እኔ አልሐምዱሊላህ እስከ ዛሬ ባለው እንዲህ ነገር እሰራለሁ ብዬ አስቤ ያቃተኝን አላውቅም።
የሚገርም ነው። Any ገቢ ኖት የትኛውም ቦታ ላይ?
የትኛውም ቦታ ላይ እንድሰራው ፈልጌ ያሰብኩትን ነገር ያቃተኝን አላውቅም። ምናልባት ጀምሬው አላዋጣኝ ብሎ ከተውኩት በስተቀረ ስራው አቅቶኝ የተውኩት ነገር አላውቅም። ብዙ ስራ ሰርቻለሁ። ብዙ አይነት ስራ ሰርቻለሁ። ሁሉም በጣም በትጋትና በንቃት አስቤ ነው መጀመሪያውን ያን ነገር ለመጀመር ሳስብ ተዘጋጅቼ ነው መጀመሪያው። ያንን አዎ፣ ቁርስ ቤት ከፈትኩ።
ቁርስ ቤት ከፈቱ። አዋጣ። ሰው መጥቶ በላ።
ያው ስራ ከመፍታት የሆነ ነገር መሸጋገሪያ ይሆናል።
ሻይ 5 ሳንቲም፣ ፓስቲ 10 ሳንቲም፣
15 ሳንቲም፣ በራድ ሻይ 15 ሳንቲም፣ በራድ ሻይ። ብዙ ሻይ።
በራድ ሻይ ማለት ብዙ አምስት ብርጭቆች ያሉበት።
አምስት ስድስት ብርጭቆ ብዙ ጀማ ሆኖ የሚጠጣ በራድ ሻይ 15 ሳንቲም።
እና እሱን 15 ሳንቲም።
አዎ፣ ምን ኪሎ ስኳር እኮ
75 ሳንቲም።
1 ብር ይሞላል እንዴ? ወደዛ ገደማ ነው። እና ርካሽ ነው፣ ሁሉ ነገር ርካሽ ነው።
ሻይ ቅጠል
በጣም ሁሉ ነገር ርካሽ ነው።
ትርፍ አለው ማለት ነው።
አዎ፣ ትርፍም አለው። ያው እንግዲህ እንደ ሸቀጥ በጅምላ የሚሸጥ ባይሆንም የተወሰነ ነገር ትርፍ አለው። መሸጋገሪያ ይሆናል እንጂ ቋሚ ስራ መሆን እኔ ዘንድ አይሆንም። ከዛ በኋላም ሁለት ሶስት ሆቴልም ቁርስ ቤትም አዲስ አበባም ከፍቻለሁ።
ማለት ሰው ልማድ አለው ወይ ማለት ነው። በየቤቱ ስለሆነ የሚመገበው ወጥቶ ቁርስ ቤት የመብላት ባህል
አለ። አለ። ቁርስ ሻይ በተለይ የቡና ሀገሮች ይሄ ኢሉባቦር፣ ጅማ፣ ወለጋ፣ እነዚህ የቡና ሀገሮች፣ ሲዳሞ፣ እነዚህ ሀገሮች በደንብ ነው ቁርስ ቤትና ሻይ ቤት ምግብ ቤት በደንብ ይሸጣል።
የክፍለ ሀገር መንገድ ላይ
አዎ፣ በቡና ጊዜ በጣም ሁሉም ስራ ላይ ውሎ ወደ ምግብ ማብሰል የሚሄድበት ጊዜ የለውም። ሁሉም ሰራተኛ ነው፣ የተለመደ ነው። ሌላ አካባቢ ላይ እንደዛ አይነት የቡና ሀገር ያልሆነ አካባቢ ላይ እንደዛ አይሆንም ይሆናል። እና ያንን እየሰራው ቆየሁ። እድገት በህብረት ዘመቻ ሲመጣ፣ ሀሳቡ ሲመጣ ጎጆ እንድንሰራ የሀገሬው ሰው ታዘዘ።
ለማን? ለወታደር፣ ለእንትን?
ለዘማቾች።
ለዘማች። Okay።
አዎ፣ የዘማቾችን ቤት ለመስራት በየጫካው እንጨት እየቆረጥ ስንሰራ ጫካ ውስጥ ተከታትለን እንደዚህ እየሄድን አንዱ ይዞ የለቀቀው እንጨት እኔን እንደዚህ ሲመታኝ አይኔ ውስጥ እሾህ ገባ። አልተሰማኝም፣ ቀጭን እሾህ ስለሆነ።
ግን አይን ነው።
አደርኩ፣ አልተሰማኝም። ጠዋት ብቻ ስነሳ ባለቤቴ እንደዚህ አይታ ምንድን ነው አይንህ ጥቁር ሆኗል በሙሉ አለች። ነጩ የለም፣ እንደዚህ ሳይ በመስታወት የለም። እንግዲህ ቅጠል እንደዚህ መቶኝ ነበርና እሾህ ወግቶኛል ማለት ነው ብዬ ወደ ሐኪም ቤት ራቅ ይላል ትንሽ ተነስቼ ሄድኩ በበቅሎ። እዛ እንደደረስኩ የጀርመን ሚስዮን ክሊኒክ ነው ያለው። ይህንን ነገር እኔ አልችለውምና አሁን መጥተው የሚያክሙ ሰዎች ይወስዱሃል፣ ጠብቅ አለች። ሄሊኮፕተር ከደምቢዶሎ አካባቢ ላሎ ቂሌ የሚባል ቦታ ላይ ሄሊኮፕተር እኔን ለመውሰድ መጥታ ወሰደችኝና ከሌሊቱ 4 ሰዓት እዛ ሆስፒታል ደረስኩ።
ጀርመኖቹ ናቸው ይሄን የሚያደርጉት።
ጀርመኖቹ ናቸው። እዛ የደረስኩበት ቦታ ትልቅ ሆስፒታል፣ ወደ 25 ዶክተር ያለበት ሆስፒታል፣
ምን የሚባል ቦታ አሉ? ላሎ
ላሎ ቂሌ፣ አይራ ጉሊሶ የሚባል ቦታ፣ አይራ ጉሊሶ የሚባል ቦታ።
ላሎ ቂሌ። እሺ።
ከሌሊቱ 5 ሰዓት ተቀስቅሰው መጥተው እሾሁን ከዓይኔ ውስጥ አወጡልኝ።
ገብቶ ነበር አይኑ ውስጥ?
አዎ፣ በጣም ትንሽ እሾህ ስለሆነ ለእኔ አልተሰማኝም፣ ግን ይህን ጥቁሩን አፍስሷል። እና አደርኩ። ጠዋት በሄሊኮፕተር መልሰው 1000 ኪሎ ሜትር ይሆናል ብዬ ገምታለሁ፣ ወይም እንጃ ወይም ትንሽ ያንሳል። መልሰው ትላንት ከነበርኩበት መለሱኝ። ስንት ነው? እኔ 1000 ብር ይዣለሁ በኪሴ ለምናልባት ብዬ፣ ስንት ነው የምከፍለው ብዬ፣ በኦሮምኛ ነው የምትናገረው፣ ጀርመናዊት ናት። ብር አለህ ልጄ አለችኝ በኦሮምኛ። አዎ ትንሽ ነው የያዝኩት እኔ አልኳት። ስንት ይዘሃል አለችኝ። እንደዚህ አወጣሁና እንዴ ሀብታም ነህ ለካ፣ እኔ እኮ ድሃ መስለኸኝ አለችኝ። 1000 ብር ነው የያዝኩት። ይሄ ለምን ይበቃል አልኳት። ኧረ ይበቃል ይበቃል። ይሄ ስንት ነው የምከፍለው? 20 ብር። ይሄ ምንድን ነው 20 ብር? የካርድ። ይህስ በአውሮፕላን ደርሶ መልስ የሄድኩበት አራት ዶክተሮች እዛ ተቀስቅሰው ያከሙኝ፣ ይህንን ሊላህ ብለው ነው የሰሩልህ። አላህ ነው ያዳነህ፣ እነሱ አይደሉም፣ እኛ አይደለም ያዳነህ፣ አላህ ነው ያዳነህ አለች። በጣም የሚያሳዝን ሁኔታ ግን እነዛን እዛው ሀገር እያለው እነዛን አይነት ሰዎች ከየጫካው በሄሊኮፕተር ነፍሰ ጡሮች እያነሱ፣ የተጎዳ ሰው እያነሱ እየወሰዱ የሚያክሙ፣ በዛ 67 አካባቢ ላይ በነበረው አብዮት አድሃሪዎች ተብለው ከሀገር እንዲባረሩ ተደርገዋል። የዛን ጊዜ በጣም አዝናለሁ። ያየሁት መጥፎ ነገር እነዛ ሰዎች ተባረዋል።
ሚሽኖች ናቸው።
አዎ ጀርመን mission ናቸው። እና ይሄ በዚህ አይነት ሁኔታ ቆየው።
ተመልሰው ስራው ላይ ገቡ።
ሻይ ቤት አዎ ሻይ ቤቴን እየሰራሁ ነው ያለሁት። አሁን ያ ፈድሉ ሽጉጥ ሽጦልኝ የነበረው ከሶኛል። ክፍለ ሀገር ሄዶ የኢሉባቦር ክፍለ ሀገር ፖሊስ አዛዥ ላይ ሄዶ ነው የከሰኝ።
ምን አድርገዋል ብሎ ነው የከሱት?
ሽጉጤን ሽጧል ብሎ ላከብኝ። መጀመሪያ ሽጉጤን ላክልኝ ብሎ ገንዘቡን ክፈልና ናና ውሰድ፣ ገንዘቡን ክፈልና ብዬ ላኩበት። ላከብኝ እንደገና። አንተ ስለጠፋ ሽጉጡን ሽጨዋለሁ፣ እኔ ስራ እንደፈታሁ ታውቃለህ፣ ከሊፋ ጋር ይተዋወቃሉ፣ ከሊፋ እቃውን እንደወሰደ ታውቃለህ፣ እና ሽጨዋለሁ፣ ገንዘቡን እንድልክልህ በከሌ ላክልኝ በለኝ ብዬ ላኩለት። እሱ ግን ያን ትቶ ሽጉጤን ሽጠዋል ብሎ ከሰኝ። ሲከሰኝ ምን ትእዛዝ መጣ? ታስሬ እንዲሄድ።
ጎዶ ፈላ። እሱ ሀገሩ ነው።
አዎ።
እርሶ ደግሞ መጤ ነው እዛ ሀገር።
አዎ እኔ መጤ ነኝ።
ነጋዴ ያው የሰው ሀገር ውስጥ ነው ያሉት።
አዎ።
ጉድ መጣ።
ቢሆንም ግን እዛ አካባቢ ላይ እዛች ያለሁባት ከተማ ውስጥ እውቅና ስለነበረኝ፣ ፖሊሶቹም ጋር ብዙ እውቅና ስለነበረኝ እንዲህ አይነት ትእዛዝ መጥተዋል። አስሬ እዚህ እስር ቤት ያሉት እስረኞች ከብት እየሰረቁ በልተው የጣሉትን ቆዳ ተሸክመው እንዲሄዱ የተሰበሰቡ ናቸው ያሉ። እነሱ ጋር ከምታድር ቤት ደርና ጧት ወስዳለሁ አለኝ ፖሊሱ።
ፖሊሱ።
ቤት ያድሬ ጧት ወሰደኝ። ስንሄድ መቱ ከተማ ልንደርስ አንድ 20 30 ኪሎ ሜትር ሲቀር አንድ ከተማ አለች፣ እዛ አደርን። አሁንም እስረኛ ፖሊስ ጣቢያ ነው የሚያድረው።
ሌላ ቦታ ነው ክሱ የሚካሄደው።
አዎ ሩቅ ነው፣ 80 ኪሎ ሜትር ነው ካለንበት ቦታ፣ መቱ ነው ክፍለ ሀገሩ ከተማ ማለት ነው።
እዛ እርሶ ያሉበት ኖጳ ነው እርሶ ያሉት?
ዱጳ።
ሉጳ። እዛ ምንም እስር ቤትም ምናምንም የለም።
የለም፣ ተበትኗል እኮ፣ አስተዳደር የለም፣ አሁን ምንም ነገር የለም። እና እዛች ከተማ እኔ አልቤርጎ ልደር አልኩት። አሁንም ፈቀደልኝ። አልቤርጎ አደርኩ። እሱ እስረኞችን ይዞ ፖሊስ ጣቢያ ነው የሚያድረው። እኔ አንድ 4 ሰዓት 5 ሰዓት ሲሆን ብድግ ብዬ አቅጣጫ ቀይሬ ወደ አዲስ አበባ መንገድ ቀጠልኩ።
ወደ አዲስ አበባ። ምክንያቱም በሰው ሀገር ላይ ፍርዱም በእጁ ነው። ባለስልጣን እስከሆነ ድረስ እንደፈለገ ማድረግ ይችላል። ከዚህ በኋላ እርሶ ጠያቂ የሌለው እስረኛ ሆኖ ይቀራሉ ማለት ነው። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ የጋሽ ሰይድ ውጣ ውረድ የበዛበት ህይወት እንደቀጠለ ነው። እዚህ ምን ከተማ ገቡ?
ዱባ ዱባ የገባ ነው። ኖጳ።
ኖጳ ከተማ ገባችሁ። ክሱ የሚካሄደው ኖጳ ከተማ መቱ ነው።
አይደለም፣ መቱ ነው። አዎ፣ ገና 20-30 ኪሎ ሜትር ይቀራል።
እነዚህ ከተሞች በጣም ላሉ ቂሌ ሁሉ ብሎኛል፣ አይራ ጉሊሶ ሁሉ ብሎኛል፣ ኖጳ ብሎኛል፣ ዳሪሞ ብሎኛል ባለፈው እሱ። እሺ ገቡ። እርስዎ በሌሊት ከምሽቱ 4 ሰዓት ላይ በዚያ ጨለማ፣ መብራት በሌለበት ድቅድቅ ባለ ጨለማ እልም ብለው ጠፉ ከዚያ ሀገር።
ጠፋው።
እሺ።
ምክንያቱም ሳስበው ገንዘቡን ከፈለገ ለመስጠት ፈቃደኛ ነኝ። ያውቃል ከሊፋ እቃውን እንደወሰደና እኔ ስራ ፈትቼ እንዳለውም ያውቃል። ስለዚህ ይሄ አይነት ክስ እኔ ልወጣው የማልችል እንደሆነ ተሰማኝ። ጠፋው። ሌሊት በጨለማ ምናልባት ቢያንስ ለ6 ሰዓት ያክል ተጉዤ ሁሩሙ የሚባል ከተማ አንድ ዘመዴ አለ። እዛ ገባሁ።
ኢሉባቡር ውስጥ?
እዛው ኢሉባቡር ውስጥ። ከመቱ አዎ 6 ሰዓት ያክል ተጉዤ።
መንገድ ያውቁ ነበረ? በጨለማ?
አውቀዋለሁ መንገዱን። ምን በጨለማ ነው፣ አውሬ ያለ፣ ብዙ ነገር ነው የተጋፈጥኩት። ብዙ ነብር አልፍ ያለው ብዙ ነገር ብዙ ነገር። እዛ ምክንያቱም መታሰር ነው የታየኝ።
ከሱ ይልቅ ነፍሴን አላጥላሽ። ቤተሰቡን ምናምን ቀድሞ ልከዋል።
አዎ ቀድሜ ልኬያለሁ። አዎ ሄድኩ። ደረስኩና ለዛ ለዘመዴ እስኪ ጠዋት ሂድና እኔ መኖሬን እዚህ ብዙ ዘመድ አለ እዛች ከተማ ውስጥ፣ ለማንም አትንገር እዚህ መኖሬና ጠዋት መጥቶ ሄደህ እስኪ እንደዚህ ታስረው የመጡ አሉ ከዳሪሞ ብለህ ጠይቅ አልኩት። አይጠየቁም፣ እነሱ ከባድ ወንጀለኞች ስለሆኑ አይጠየቁም አሉት። እንዲህ በየቀኑ እየተመላለሰ ሲጠይቅ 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 በአራተኛ አምስተኛ ቀን ላይ አንተ የምትለው ሰውዬማ ጠፍቶ ከፖሊስ እጅ አምልጦ ጠፍቶ እየተፈለገ እስከ ጅማ እየተፈለገ ነው አሉት። አሁን አቅጣጫውን አወቅኩ፣ ያው እየፈለጉኝ እንደሆነ። እዛው ተቀመጥኩ። ማንም አልሰማም እዛ ከተማ ውስጥ መኖሬን። እንዲህ ሲል ሲል መጨረሻ ላይ አጥተው ተመለሱ ፖሊሶች የሚለውን ዜና ደግሞ አመጣ። ለማንኛውም ከዚህ በኋላ የሚከታተለኝ አይኖርም ብዬ ማታ ማታ ሌሊት እየሄደ ቀን የሚቆም የጭነት መኪና ፈልግልኝ ብዬ ተሳፍሬ አዲስ አበባ ገባሁ።
ብልጥ ነው ደግሞ።
አዲስ አበባ ገብቼ ወደ ቤት አልገባሁም። ሌላ ቦታ ዘመድ ቤት ሄድኩ።
ማጣራት ያስፈልጋል።
አዎ ምናልባት ይሄዳሉ፣ ቤት ድረስ ይሄዳሉ ብዬ ገምታለሁ። የዛን ጊዜ ሞቅ ያለ ነው፣ አብዮት ነው። የአድሃሪና የጨቋኝና የተጨቋኝ ትግል ነው የዛን ጊዜ ያለውና
ማንኛውም ሰው የፈለገውን እርምጃ ሊወስድ ይችላል፣
ማድረግ የሚችልበት ስለሆነ ይሄ ልጅ ባለስልጣን ሆኗል። ብዙ ነገር ሊያዝ ይችላል። እዛ ቤተሰቦችም ጋር ሊጠባበቅ ይችላል። ቤታችንንም ያውቃል አዲስ አበባ እሱም ያውቃል፣ ከሊፋም ያውቃል። እሱና ከሊፋም ጓደኛ ናቸው። ግን ከሊፋ አልሰማኝም ይሄ ልጅ እንደዚህ ማድረጉን አላወቀም። አሁን ቢሰማ ኖሮ እንደዚህ አያደርግም ነበር። ዘመድ ቤት ሄድኩ። ቆየው እያዳመጥኩ ማለት ነው። ሰው እየላኩኝ እዛ አዲስ አበባ ምን እየተደረገ እንደሆነ። ለማንኛውም መጥተው ሲቪል ለብሰው 4-5 ቀን ፈልገው አጥተው መመለሳቸውን አወቅኩ። እኔም 2 ወር 3 ወር ቆይቼ እንደ አዲስ ዛሬ መጣሁ ብዬ ቤተሰብ ጋር ገባሁ።
ቤተሰብ ይህን ሁሉ አያውቅም። ዘመድ ጋር መቀመጡንም አያውቅም።
አያውቅም።
ስልክ የለም፣
መከሰሴንም አያውቅም። ጠፍቼ መምጣቴንም አያውቅም።
የዚህ የቴክኖሎጂ ዘመን ቢሆን በደቂቃ ውስጥ ወሬው ምንም ነገር
ሁሉ ነገር ይዳረስ ነበር። ምንም ነገር የለም። ምንም ነገር የለም ሆነ። እዚህ ከመጣሁ በኋላ ያው ስራ ፈትቼ መቀመጥ ከባድ ስለሆነ በዚህ ላይ አንድ ልጅ ወልጃለሁ። ቤቴ በክራይ እንደተያዘ ነው ያገባሁበት ቤት ትቼው ሲሄድ አከራይቼው ነበር የሄድኩትና አሁን ቤት ተወርሶ የኔ ቤት አልተወረሰም፣ ግን ተከራይተው የነበሩ ሰዎች ማስለቀቅ አልተቻለምና ቤቴ ተይዟል።
ቆይ ቤቴ ሲሉኝ ወንድሞ እንዲያገባ
የሰራሁት ቤት ላይ ጨምሬ አዎ እሱ አግብቶ ወጥቷል።
ወንድሞን ድረው ነበር እዛ። ከዚያ በኋላ ሌላ ተጨማሪ ቤት ሰርቶ ነው ወይስ እሱ ወጥቷል?
ከዛ እሱ ወጥቷል። እኔ ተጨማሪም ሰርቼ 3 ክፍል ነበር እና ያንን ስላለቀቁልኝ ባለቤቴ ደግሞ ቤተሰቦቿ ጋር ነበረች።
ቤት አድርጌ አንድ ቦታ ለመቀመጥ ያው ስራ ማግኘት አለብኝ። ስራ ፍለጋ ስዞር ንግድ ለመቀጠል አትክልትና ፍራፍሬ ኮርፖሬሽን አትክልት እሰጥሃለሁ ብሎኝ ሁለት ቦታ ቤት ተከራይቼ 2 ወር 3 ወር ኪራይ ከፈልኩ በኋላ አልሰጠኝም ቃል የገባልኝ ሰው። እነዛን ትቼ አሁን ከዚህ ወደ የንግዱ ነገር ያለ ገንዘብ ወደዛ መግባት አልተቻለም። ስለዚህ ምን ባድርግ የቀን ስራ መግባት አለብኝ ብዬ ወሰንኩ። አንድ የማውቀው አላህ ይርሐሙ ሙቷል፣ አቶ አብደላ የሚባል ሰው አውቀው ነበርና ከአምስተኛ ፖሊስ ጣቢያ እስከ በርበሬ በረንዳ የሚሰራው አስፋልት እዛ ጋር ካቦ ሆኖ ያሰራልና ስራ ፈልግልኝ አልኩት። ምን ትሰራለህ አለኝ። ስራ የሆነውን ሁሉ እሰራለሁኝ። አናጺነትም አውቃለሁ፣ ካገኘው እሱን እሰራለሁ፣ ካላገኘው ያገኘሁትን እሰራለሁ አልኩት። አስገባኝ እዛ አንድ 2 ወር በአናጺነትም ባሬላ በመሸከምም ከሰራው በኋላ እዛ ካቦ ሆኖ የሚያሰራ ተቆጣጣሪ መሐንዲስ እኔ ቤት ኮንትራት ይዤ እያሰራሁ ነውና ወደ ቦሌ አካባቢ እሱን ተቆጣጠርልኝ የተሻለ ከፍላለሁ ብሎኝ ወደዛ ወሰደኝ።
ከዚህ ከፔፕሲ ኮላ እስከ አምስተኛ ፖሊስ ጣቢያ መንገድ አስፋልቱ መንገድ
አስፋልቱ መንገድ ነው የሚሰራው። እዛ ታች መሀል ላይ ያለውን ድልድይ በአናጺነት ሰርቻለሁ ነው ያንን ቦታ።
አሁን ወደ ቦሌ
ወደ ቦሌ ያ ተቆጣጣሪ መሐንዲስ ይዞ ኮንትራት ይዞ የሚያሰራቸውን ልቆጣጠርለት ወደዛ ወሰደኝ። እዛ የሱን እያሰራሁለት እያለው ሌላ ጎረቤት የነዛ የምሰራበት ቤት ጎረቤት ሌላ ሰው ቤት እንዳሰራለት ጠየቀኝ። ልክ እንደዚሁ ተቆጣጣሪ መሐንዲስ ሆኜ እንዳሰራለት እኔ አዎ፣ እኔ ተቆጣጣሪ መሐንዲስ አይደለሁም፣ ሌላ ሰው ነው ይህንን ኮንትራት የያዘው።
የራሱን ቤት ነው።
እኔ ይህን ወዛደሮችን ለመቆጣጠርና ደሞዝ ለመክፈል ለዚህ የመሳሰለ ነገር ነው የምሰራው ስለው ምን ያስፈልጋል፣ እኔ ፕላን አሰርቻለሁ፣ ሁሉ ነገር አለው፣ ትሰራልኛለህ አለኝ። እንግዲህ እኔ በግድ ያንን መሐንዲስ መጠየቅና ማስፈቀድ አለብኝ። እኔ አንደኛ እሱ ነው እዚህ ያመጣኝ፣ ሁለተኛ ራሴን ችዬ መስራቴንም እጠራጠራለሁ አልኩት። ለዛ ተቆጣጣሪ መሐንዲስ ስነግረው ያዘው ዋጋ ተነጋገርና በዚህን ያክል ተነጋገርና ታሰራዋለህ፣ ጎን ለጎን እዛው ጎን ስለሆነ እኔ እቆጣጠርልሃለሁ አለኝ። ረዳኝ። ደግ ሰው ነው በጣም። አዎ ቤቱ አስታውሳለሁ። አሁን ነጃሺ አካዳሚ ቁጥር አንዱ ትልቁ ያለበት ቦታ ላይ የነበረ ሰው ነው።
እንዴ አሁን ሲያሰሩት የነበሩት ማለት ነው።
አዎ።
ነጃሺ አካዳሚ ቁጥር አንድ ማለት እዚህ ዮሐንስ ጋር።
ዮሐንስ አዎ፣ እዛ ጋር የነበረ ሰው ነው።
ከጊዜ በኋላ የእርሶ ሆነ
እና ረዳኝ። የእሱንም አሰራው፣ እኔም አንድ ሁለት ሶስት ቤት ሰራሁ። አሁን ይሄ በዚህ መቀጠል አልፈለግኩም። ይህንን ከያዝኩኝ ትንሽ ሳንቲም እጄ ላይ ከያዝኩኝ ወደ ንግድ መሄድ አለብኝ ብዬ ንግድ ለመጀመር ስዘዋወርና ሀሳብ ስጠያይቅ የሹራብ ስራ ፋብሪካ ጥሩ ስራ ነው የሚል ሀሳብ አመጡ። ቤተሰብ የሆኑ ሰዎች።
ባለቤቱን ይዞ ቤቱ ገቡ።
አልገባውም። ቀበሌን ለምኜ ሌላ የሚከራይ ቤት የቀበሌ ቤት ሰጥተውኝ ሁለት ክፍል እዛ ውስጥ ገብቼ እዛ እየኖርኩ ነበር። ሁለት ክፍል ቤት የኔ እስከሚለቀቅ።
የሹራብ ስራ አጠኑት።
አጠናሁት። አዎ።
ማን አሳዮት? ማን አስለመዱት?
አካባቢው ላይ እኔ ያለንበት ሰፈር አካባቢ ላይ ብዙ ሹራብ የሚሰሩ በዛን ጊዜ ጎጆ ኢንዱስትሪ በየቦታው ተጀምሯል። በደርግ ጊዜ።
መንግስት እንትን ብሎ።
አዎ፣ በደርግ ጊዜ ኢንዱስትሪ ለማስፋፋት ብዙ ሙከራ ያደርግ ስለነበረ የሹራብ ስራ በጣም ተስፋፍቷል። አንድም ከውጭ ሀገር የሚመጡ እቃዎች ማስመጣት ስለተከለከለ የኢኮኖሚ ችግር ሁሉ ነገር ስላለ የሀገር ውስጥ የጎጆ ኢንዱስትሪዎች በዝተዋል። በዚህ ምክንያት ሹራብ ስራ እዚህም እዛም እዛም ይሰራል።
ሶሻሊስት ሀገራት ኢትዮጵያን እየረዷት ነበር።
እንግዲህ እንደሚታወቀው በዛን ጊዜ እዚሁ አገር ውስጥ በመጀመሪያ ደረጃ ከባላባቱ ጋር፣ ከፊውዳሉ ስርዓት ጋር፣ ከልዑላውያን ቤተሰብ ጋር፣ በአጠቃላይ ከሀገሪቱ ሕዝብ ጋር ነው ደርግ እየተጣላና እየተዋጋ ያለው።
ብዙ ነው ጠላት።
በዚህ ምክንያት ኢኮኖሚውም ደካማ ነው። አላማውም ደግሞ ከዛ ከፊውዳሉ ስርዓት ወደ ሌላ መቀየር ስለሆነ የሀገር ውስጥን አነስተኛ ኢንዱስትሪዎች ማስፋፋት ትልቅ እንትን ነበረ። በዚህ ምክንያት እዚህም እዛም ሹራብ ስራዎች አሉ። ከዛ ሰፈር ውስጥ አንዱን መርጬ ሄጄ አነጋገርኩ። እንደዚህ መስራት ስለምፈልግ እናንተ ጋር አድሬ ማየት ፈልጋለሁ አልኩት። ጥሩ ሰው አጋጠመኝ። እስካሁን ድረስ አለ።
መንግስቱ ይባላል። በጣም አመሰግነዋለሁ በዚህ አጋጣሚ። እሱ ሰራተኛ ነው፣ የሰው ተቀጥሮ የሚሰራ ነው። የሚያሰራውንም ሰውዬ አውቀዋለሁ። ግን እኔ ሰራተኛውን ነው የጠየቅኩት እና ምን ችግር አለው እኔ ያሳያለሁ አንድ ቀን አድረህ ለመሄድ አለኝ። አደርኩኝ። እንዴት እንደሚሰራም አሳየኝ። ራሴም ሰርቼ አየው፣ ማሽኑን አንቀሳቅሼ። ከዛ ስንት ተገዛ ክሩ፣ ስንት እቃ ወጣው፣ ስንት ይሸጣል፣ ትርፉን ሁሉ ነገር አወቅኩና በማግስቱ እንጃ 3-4 ቀን ባልሞላ ጊዜ ማሽኑን ገዝቼ እዛ ከቀበሌ የተሰጠኝ ቤት ውስጥ መስራት ጀመርኩ።
ማሽኑን ባጠራቀሙት ገንዘብ ገዙ።
ባጠራቀምኩት ገንዘብ ብቻ ሳይሆን አብዛኛው እንዳውም እነዛ ቤተሰብ የሆኑ ሰዎች አብረን እንሰራለን ብለው በሽርክና ነው። እሱን ገዛው፣ ስራ ጀመርኩ። በመስራት ላይ እንዳለው አንዱ የኔ ቤት አንዱ ክፍል ተለቀቀ። የተለያዩ ሶስት ሰዎች ነው የነበሩበት የኔ ቤት ውስጥ። አንዱ ተለቀቀ። አንዱ ሲለቀቅ አንተም አንዱን ልቀቅ አሉኝ። ከዚህ መኝታዬም
ሳሎኑም
ፋብሪካዬም እሱ ነው። ሁለት ክፍል ነው። አንዱን ልቀቅ ሲሉኝ እንዴት አድርጌ ነው የምሰራው በአንዱ ክፍል ውስጥ? አንደኛውን ቀጥላቸው አስለቁልኝና ሁለቱ ሲሆን ለቅቄ ሁለቱንም ለውጣ ስላቸው ያኛው ሰውዬ ቤት አላገኘውም ብሏል፣ ማስለቀቅ አንችልም፣ አንዱ ተለቆለዋል፣ አንዱን ልቀቅ አስገደዱኝ። መጥተው አዎ፣ እቃዬን ሰብስበው በግድ አንድ ቦታ ከምረው በሰፈር ውስጥ የታወቀች ሰው የበላቁና የሚል ስም የወጣላት አዎ፣ ተሳዳቢ፣ ባልና ሚስት ሲደባደቡ የሚያድሩ።
ቀበሌዎች። የበላቁና፣ ቦታው የት ነው አሉ?
እዚህ
ሸጎሌ ማነው እንትን?
ጨው በረንዳ አካባቢ 31 ቀበሌ ይባላል በዛን ጊዜ። ከፍተኛ 1፣ ከፍተኛ 7 ቀበሌ 31 ይባላል በዛን ጊዜ። አመጡና አንደኛው ክፍል ውስጥ እሷን አስገባት። እኛ በሩ መሀል ላይ መጋረጃ ነበረው በፊት። አሁን ሳጥን፣ ቁም ሳጥን መሀል ላይ አድርገን እኔና ባለቤቴ፣ እነዚህ የገቡ ሰዎች ባልና ሚስቱ 11 ሰዓት ገደማ ጀምሮ ይደባደባሉ። ሌሊቱን በሙሉ እስከ ሌሊቱ 7 ሰዓት 8 ሰዓት ይደባደባሉ። ይህ ሳጥን እንዳይወድቅ እንደዚህ ገድፈን ነው የምንይዘው እኛ ሁለት ሆነን። የተወሰነ ጊዜ ከተቀመጥኩ በኋላ በጣም ነው የተሰማኝና በጣም ከአቅሜ በላይ አዎ ስለሆነ ሌሊት ተነስቼ እኔ ቤት ውስጥ ያለውን ሰውዬ ደበደብኩ።
መስራት አይችሉም።
ልቀቅልኝ፣ አዎ እዚህ እኔ የሆንኩ ያለሁትን ና ተመልከት፣ ና ተመልከት፣ እዚህ እኔ ያለሁበትን ነገር ና አልኩት።
ና ብትፈልግ እዚህ ኑር።
ና ሂድ፣ ና አውቃታለሁ እኮ ሴትዮዋን አለኝ። ከእሷ ጋር መኖሬን ታውቃለህ አይደል? አዎ። በቃ ከአንተ ጋር መደባደብ ይሻለኛል ከእሷ ጋር
በቤቴ በገዛ ቤቴ።
ለቆልኝ ወጣ። ጠዋት ደበደብኩት። ማታ ጠዋት ለቆልኝ ወጣ።
በሰው ንብረት አለቅም ማለት።
ጠዋት ቤተሰቤን ይዤ ቤቴ የገባው ስራዬንም እዛ ቀጠልኩ። ሹራብ ስራ አዎ እያደገ መጣ።
እያደገ መጣ። ምን ምን ነበር የሚሰሩት?
ጥሩ ስራ ነበረ። ሹራብ ስራ ጥሩ ስራ ነበረ። በአብዛኛው እኔ የማውቃቸው እዛ አካባቢ ያሉት ትናንሽ የህፃናት ልጆች ፓንት ነው የሚሰሩት በአብዛኛው እዛ እኛ ሰፈር አካባቢ ያሉት። አዎ ሹራብ ፋብሪካ ማለት ብዙ ነገር ነው የሚሰራው። ምንም የማይሰራ ነገር የለም። የአልጋ ልብስ ይሰራል፣ ሹራብ ይሰራል፣ ሱሪ ይሰራል፣ ቀሚስ ይሰራል፣ ብዙ ነገር አዎ ቀሚስ ይሰራል፣ ብዙ ነገር ይሰራል። ሹራብ ፋብሪካ ማለት እኮ አንድ እንደ አነስተኛ የሆነ የጨርቃጨርቅ ፋብሪካ ማለት ነው። ብዙ አይነት ክርም ይሰራል፣ አንድ አይነት ብቻ አይደለም። እኔና ጓደኛዬ አብዱልቃድር ኡስማን ይባላል፣ አሁንም አለ። ሁለታችን የምንሰራው የአዋቂ ፓንት በዛን ጊዜ ደርግ ቅንጦት ዕቃ ነው ብሎ ብዙ ዕቃ ከልክሏል። ከከለከላቸው ነገሮች ውስጥ አንዱ ፓንት ይመስለኛል። እንግዲህ በዛን ጊዜ እጥረት በጣም አለ፣ የለም ገበያ ላይ። ያንን አንድ ከውጭ የመጣ ኮፒ አድርገን እሱን ነበር ለሁለት እየሰራን ሁለታችንም። እንዳውም ለአንድ አስፈላጊ የሆነ ማሽን ዋጋው በዛን ጊዜ ውድ የሆነ 5,000 ብር ማለት በጣም ብዙ ብር ነው የዛን ጊዜ። ከጃፓን አስመጣን አንድ ማሽን ለሁለት። ይሄ ያስመጣነው ማሽን industrial ማሽን ነው፣ ለዚህ ለጎጆ ኢንዱስትሪ የሚሆን አይደለም። ግን ያ ማሽን ያስፈልገናል። ስለዚህ እኔም እሱም ለብቻ ለብቻ ከምናመጣ አንድ ሳምንት እኔ ጋር አንድ ሳምንት አንተ ጋር እንሰራበታለን ብለን ለየት ያለ ማሽን ነው እሱን አስመጥተን እሱን ነበር የምንሰራው።
ቀጠልም አድርጌ እኔ መሀረም፣ በዛን ጊዜ መሀረም ለጌጥ የሚያዝ ሌላም ሌላም እንደ ሶፍትም የሚያገለግል ብዙ ነገር የሚያደርግ መሀረም የሚባል ነገር ነበር። እና
መሀረብ የዚህ ዘመን ወጣት እንግዲህ ምናልባት የማያውቅ ከሆነ ዛሬ ሶፍት እንደምንጠቀመው የዛኔ በሶፍት ቅርጽ የሚያክል ይሄ አራት ማዕዘን አራት ቦታ አራቱን ቦታ እኩል የሆነ እና ዙሪያው ጥለት ሊኖረው ይችላል፣ የተለያዩ ጌጦች ያሉት አይነት ነው እና በይበልጥ ሀብታሞች ነበር የሚይዙት አይደል መሀረብ?
አይ ሁሉም ህብረተሰብ መሀረም ይዛል። ደረጃው ይለያያል እንጂ ሁሉም ህብረተሰብ መሀረም ይዛል በዛን ጊዜ። ያ ነገር ጠፍቶ ስለነበረ እኔ ያንን ነገር አገር ውስጥ በተሰራ ጨርቅ silk screen ህትመት አድርጌ አምርቼ መሸጥ ጀመርኩ።
ጉድ።
ከሹራብ ጎን ለጎን ማለት ነው። በቀን ብዙ ደርዘን አወጣ ነበር። ብዙ ደርዘን።
ገበያም አለው።
አለው። የጠፋ ነገር ነበረ። አመታት ቆይቷል። አንድ ምናልባት 2-3 ዓመት መሀረም ጠፍቷል። ቆይቶ ትንሽ ቆይቶ አሁንም የሴቶች ሻሽ ጠፋ። ምክንያቱም በትክክል አላውቅም። እኔ እንደምገምተው በዛን ጊዜ ሁሉ ነገር ቅንጦት ነው እየተባለ የምንዛሬ እጥረትም ስላለ ይመስለኛል እንደዛ ነው። ብቻ ትንሽ ቆይቶ አንድ ነገር ጠፋ ጠፋ ነው የሚባለው። በዛ ምክንያት የሻሽ ስራ ውስጥ ደግሞ ለመግባት ተነሳው። ስነሳ ሞጆ ጨርቃጨርቅ ፋብሪካ የሚባል ድሮም በኃይለሥላሴ ጊዜ የተቋቋመ ነበር። ከዛ እያመጡ የሚያከፋፍሉ ሰዎችን አስመርቱልኝ ብዬ አይነት ነግሬ አስመርተውልኝ ከዛ እያመጣው ያንን ጣቃ ቆራርጬ ዳርዳሩን እየሰፋው ሻሽም እሸጥ ነበረ። በቀን ብዙ ደርዘን እሱንም እሸጥ ነበር። በዚህ ሁኔታ ላይ ያለን የደርግ ስርዓት ትንሽ ተሻሽሎ እቃዎች ማስገባት በተጀመረበት ጊዜ የኛ ገበያ የሹራቡም የሻሹም የመሀረሙ ሁሉም ደከም እያለ መጣ። ከውጭ መግባት ጀመረ። ምንም አይወዳደርም እዚህኛ የምንሰራውና ከውጭ የሚመጣው። ስለዚህ ወደ ሌላ ስራ መጀመሪያ ወደ ሌላ ስራ ከማሰቤ በፊት ገበያ ስለቀዘቀዘ አንዋር መስጊድ አጠገብ መብራቱ ላይ አሁን የባቡር ቢሮ የተሰራበት እዛ ቦታ ላይ ለሹራብ መሸጫ የሚሆን አንድ ቤት ገዛሁ። ቤቱን የገዛሁት ከማውቀው ሰው ላይ ክራይ ሳይሆን ቁልፍ ሳይሆን ርስት ነው የገዛሁት። ምን ለማድረግ ገበያ ስለቀዘቀዘ ሱቅ ይዤ ብሸጥ የተሻለ ስለመሰለኝ እዛ ገዛሁና ሞከርኩ። ምንም አላዋጣኝም እዛ መሸጥ። ሹራቡን ትቼ ወደ ቁርስ ቤት ስራ ገባሁ። ምናልባት በስም ታወቅ ይሆናል፣ ባቢሌ ቁርስ ቤት ብዬ እዛ ከፈትኩ።
መቼ ነው ዘመኑ?
74። እሱን ስራ እየሰራው ቆየው እስከ 79።
Okay፣ ላውቅ እችላለሁ። ምክንያቱም እዛ ስመላለስ።
79 ላይ ያንንም ስራ እየሰራው እያለው
ገበያው ጥሩ ነው፣ ንግድ
ቀደም ሲልም እስላማዊ ስራዎች የመስራት ፍላጎቴ በጣም ብዙ ቦታ ላይ ያው ኑሮን ስላላሸነፍኩ ብቻ ወደ እስላማዊ ስራ መሄድ አልቻልኩም እንጂ በውስጤ በጣም ረጅም ጊዜ ሀሳብ አለ። ምክንያቱም በ1957 ገደማ ነገሌ ቦረና በነበርኩበት ጊዜ የሶማሌና የኢትዮጵያ ጦርነት ነበር። በዛ ጦርነት ምክንያት አድርጎ ዑለማዎች፣ ቁርአን የሚያስቀሩ፣ ፍቂህ ሀዲስ የሚያስቀሩ ዑለማዎች ከነጌሌ እስከ ዶሎ የሚባል የሶማሌ ድንበር አለ። በዚህ መሀል ኪታብ የሚያቀሩ ብዙ አሊሞች ተሰብስበው ሰላይ ተብለው 40 40 ጅራፍ ተገረፉ። አነጌሌ ከተማ ውስጥ አምጥተዋቸው ማለት ነው። የነዛን ሰዎች ግርፋት ስቃይ አይቻለሁ። ሰዎቹ እንኳን ሰላይ ሊሆኑ ሁኔታቸውን የሃይማኖት ሰው አለ አይደለም ምንም ነገር የማያውቅ መሆናቸው ያስታውቃሉ። ከመሆኑ ጋር ማታ ከአሰሪዬ ጋር ቆመው የሚያወሩ አንድ የሶማሌ ትልቅ ሰው የነበሩ አበኑር ይባላሉ ስማቸው። ከኔ አሰሪ ጋር እዛ ሱቅ ላይ ቆመው ሲያወሩ ሰማለሁኝ። እነዚህ ሰዎች እኮ የተገረፉት እስልምናን እያስፋፉ ነው ተብለው ቁርአንና ዕልም ስለሚያቀሩ ነው እንጂ ከደህንነት ጋር ከምንም ጋር ግንኙነት የላቸውም።
እና ይችን አጋጣሚ ተጠቅመው እስልምናን ማዳከም ነው የተሰራባቸው። እነዚህን ሰዎች አብዛኞቹን 80% የሚሆኑትን አውቃቸዋለሁ። እያንዳንዳቸውን ከተማ እንኳን ገብተው አያውቁም። ቁጭ ብለው ዕልም ከማስቀረት በስተቀር ምንም አያውቁም። እና እዛ አካባቢ ሌላ ሃይማኖት ሊስፋፋ አልቻለም፣ እነሱ እስልምናን አጠናክረው በመያዛቸው በዚህ ምክንያት ነው የተገረፉት ሲሉ በጣም ሰውነቴ ቁጭት ውስጥ ገባሁ።
ቁጭት ገባ።
ያ ማለት ሙስሊሙ ህብረተሰብ ይህንን ሃይማኖት የገጠሩ ህዝብ ነው እንጂ መጀመሪያም በደረስነት አይቼዋለሁ። አሁንም እነዚህ ሰዎች የመጡበት ሁኔታ ሲነገር ገጠር ውስጥ ያለው ሰው ብቻ መንግስትም መኖሩንም አያውቅም፣ እንደዚህ ተጽዕኖ መኖሩንም አያውቅም። ከተማ ውስጥ ያለው ደግሞ ዝም ብሎ እያያቸው ከሆነ ይሄ እኮ ዲኑ እያደሩ ወደታች የሚሄድና የመጥፋት ሁኔታም ሊያጋጥመው ይችላል እዚህ ሀገር ላይ። ስለዚህ ብዙ ነገር መሰራት አለበት ብዬ የዛን ጊዜ አስቤያለሁ እና ከዛን ጊዜ ጀምሮ ትናንሽ ነገሮችም ቢሆኑ እስላማዊ ስራዎች እየሰራሁ ነበር። በዛኑ ጊዜ አንደኛ አንድ የመስጂድ ኮሚቴ ሆኜ እዛ ነገሌ ውስጥ እድሜ ምናልባት ስንት ይሆናል
18
ወደዚህ ገደማ ይሆናል። የመስጂድ ኮሚቴ ሆኜ ሰርቻለሁ። ያለው እንግዲህ በዛን ጊዜ ያለው የዲን ማስፋፋት ስራ ብዬ የገመትኩትን የመስጂድ ኮሚቴ መሆን በወቅቱ ያለውን። ከዛም በኋላ ወደ አዲስ አበባ ከመጣሁ በኋላ ተብሊግ ይሄ ዳዕዋ የሚዞረው እሱን ደግሞ ሳገኝ እንዴ ይሄማ በጣም የተሻለ ነው፣ ብዙ እንትን ሙስሊሙን ያነቃንቃል ብዬ ወደሱ መሳተፍ እንዲህ እንዲህ እያልኩኝ በየጊዜው የማሳደግ የዲን ስራ የመስራት ፍላጎቴን እየሞካከርኩ ነበር።
ስለዚህ 1979 ላይ እዚች ቤቶ
79 ላይ ከባቢሌ በኋላ አሜሪካን ግቢ ውስጥ ሌላ ሆቴል ከፍቼ ነበረ፣ የምግብ ቤት። በነገራችን ላይ በዛን ጊዜ መንዲ ምናምን አልነበረምና
ቀይ ወጥና አልጫ
ምናምን ነበረ። እኔ ደግሞ እንደዚህ ሻል ያለ አረብ ሀገር ላይ ያሉትን የምግብ አይነቶች ያየኋቸውን ለመስራት አስቤ ሆቴል ከፍቼ ነበረ። ለማንኛውም ሰርቻለሁ ያንን ሆቴል ጥሩ አድርጌ። ልክ እነዚህ እነ መንዲ እነ ምናምን የተባሉ ነገሮች በዛን ጊዜ ሰርቻለሁ።
ሩዙ ነበረ።
አዎ፣ ኧረ ሁሉ ነገር ሰርቻለሁኝ።
መርሐባ ጋሽ ሰይድ፣ ታሪኮን ስናየው በቀላሉ የምንጨርሰው አልመሰለኝም እና ለሳምንት ብናሳድረው የሚል ሀሳብ አለኝ። ምክንያቱም ሀሳቦ ገና የነጃሺ ማተሚያ ቤት ስራ አልተጀመረም። አሁን 1979 ላይ ያለ ነው። 1974 እዛ ጋር ባቢሌን ከፈቱ። አሜሪካን ግቢ ደግሞ ሁለተኛ ሆቴሎን ከፈቱ። እዚህም ሁለት ሆቴል አለዎት ማለት ነው። እንግዲህ በዚህ ጊዜ መቼም መኪናም ሊኖረውት ይችላል። እንደ በፊቱ ወር ጠብቀው ወይ ምናምን አይደለም። አሁን ነጋዴ ሆኗል። ገንዘብም እያገላበጡ ነው። ስለዚህ ይሄኛው ወደ ዛሬ ማንነቶ ለመምጣት እያንደረደሩት ነው ያለው። ስለዚህ ሳምንት ብንቀጥልበት የተወደዳችሁ ተመልካቾቻችን የአቶ ሰይድ መሐመድ ኑርዬ ታሪክ በጣም በልጅነታቸው በተለይ በብዙ ፈተና የታጀበ ብዙ ሀገራትን የጎበኘ ነገሌ ቦረና አልቀረ፣ ኢሉባቡር አልቀረ፣ ኢሉባቡር ውስጥ ደግሞ የተለያዩ ከተሞች በተለያዩ ምክንያቶች ያዩ ውጣ ውረዶችን ያሳለፉ ሰው ናቸው።
ይቻላል።
አሁን አዲስ አበባ ተረጋግተው ቁጭ ብለዋል። ተረጋግተው ቁጭ ብለው ግን መንፈሳቸው ሊረጋጋ አልቻለም። ምክንያቱም ውስጣቸው ለረጅም ጊዜ ሲጎተጉታቸው የነበረ ነገር ነበርና እሱ ሁኔታ ስላጋጠማቸው ነው። ሳምንት ኢንሻአላህ ቀጣዩን ክፍል እንቀጥላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።